What's up everybody፣ ገብተናል ገብተናል ገብተናል። ከወራት ቆይታ በኋላ ተመልሼ መጥቻለሁ ይላል። እንደምን ሰነበታችሁልኝ? ለመላው የክርስትና እምነት ተከታዮች በሙሉ የእንኳን የፋሲካ በዓል አደረሳችሁ እንላለን። እንግዲህ thumbnail ኡ ላይ እንዳያችሁት ዛሬ ማወራችሁ ስለ forex ነው እና በዚህ ቪዲዮ መጨረሻ ላይ ሶስት ጸዴ YouTuber ኦችን ጠቁምላችኋለሁ። ጸዴ YouTuber ኦችን፣ ስለ forex መማር የምትችሉባቸውን YouTuber ኦች ጠቁማችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዛሬ የኔን የ forex journey ነው ማወራችሁ። Forex የጀመርነው በዛሬ አመት አካባቢ፣ በዚህ ወር አካባቢ ላይ ማለት ነው፣ ሚያዝያ አካባቢ ላይ ስለ forex ያወቅኩት እና scam ያደረኩበትንም መንገድ እነግራችኋለሁ። እንዴት scam እንዳረኩኝ፣ scam እንዳትደረጉ፣ ብዙ አይነት scammer ኦች አሉ። ይህን ይህን እናወራለን። እሺ እንጀምር። Forex የጀመርኩት የዛሬ ወር አካባቢ ነው። የዛሬ ወር ሳይሆን last year ማለት ነው። በዚህ ወር አካባቢ ማለት ነው፣ ሚያዝያ አካባቢ ስለ forex የሚያወቅኩት ያኔ ነው። Forex በጣም ጸዴ፣ በቃ ከሰራችሁበት ጸዴ ብር የምታገኙበት ነገር ነው። በደንብ አንድ skill set ኡ ከኖራችሁ በቃ በደንብ ጸዴ ብር የምታገኙበት ቦታ ቢኖር forex ነው። በቃ በነፃ በሉት አንድ skill set ኡ እንዳለ። ግን እንደዛም ሆኖ ስትከስሩ ያው ነው። ከከሰራችሁ በጣም ብዙ money lose ታደርጋላችሁ። ስትከስሩ፣ ስታገኙም ጥሩ ብር ታገኛላችሁ። አሁን አንዳንዶች ካያችኋቸው normal demo ላይ trade ሲያደርጉ ሳይሰለጥኑ ምን ሳይሉ ይገባሉ forex ላይ፣ ከዛ lose አድርገው ይወጣሉ። ከዛ ይሄ gambling ነው ምናምን ይላሉ። Obvious ነው ግን gambling ነው። አንዱ አሁን እናንተ ብር የምታገኙት አንዱ ሲከስር ነው። እኔ አሁን ስከስር እናንተ ብር ታገኛላችሁ፣ profit ትሆናላችሁ። እናንተ ስትከስሩ እኔ profit እንሆናለን። እና journey ስጀምር እንትን forex የጀመርነው በዚህ ወር ነው ብያችኋለሁ። Forex ስጀምር መጀመሪያ አካባቢ ላይ ግራ ገብቶኝ ነበር። ምንድን ነው ይሄ ነገር በቃ አለ አይደለ? የመጀመሪያ ሲሆን ሁሉም ነገር ግራ ይገባል። ከዛ አንዳንድ YouTuber ኦችን እያየው፣ እኔ እንደ ድንገት ሆኖ ያጎቴ ልጅም forex ይሰራል። በዛ በዛ ነው ስለ forex የሚያወቅኩት፣ ጸዴ ጸዴ ነገሮችም ማለት ነው፣ forex ምን እንደሆነ። ከዛ እሱ ትንሽ ትንሽ ነገር ጠቆመኝ። እነዛን ነገሮች አወቅን ማለት ነው። ከዛ ግራ ገብቶኝ አንዳንድ YouTube ላይ እየገባው ማየት ጀመርኩኝ። እነዚህን የ forex አይነቶችን ከጊዜ በኋላ ወደ ጊዜ በኋላ demo እንዴት እንደሚከፈል ለመድኩኝ። በ demo በደንብ ሰራው ጸዴ ብር ማለት ነው። መጀመሪያ ላይ struggle ያደረገኝ እንትን ነበር verify ማድረግ። Verify ስታደረጉ ትንሽ struggle ያደርጋል፣ ፓስፖርት ይፈልጋል ምናምን። አሁን Binance ላይ verify ስታደረጉ ዲጂታል መታወቂያ ካላችሁ፣ ኢትዮጵያ ውስጥ የኢትዮጵያ ዲጂታል መታወቂያ ካላችሁ by the way ይሰራል። ኢትዮጵያ ዲጂታል መታወቂያ ያላችሁ ሰዎች ይሰራል ማለት ነው። Binance ፓስፖርት፣ driving license ነው የሚጠይቀው። እነዚህ ነገሮች ከነዚ ውስጥ digital driving license እና ዲጂታል መታወቂያ ካላችሁ Binance ላይ verify ማድረግ ትችላላችሁ። ወደ እኔ ስንገባ ትንሽ verify ማድረጉ አዝጎኝ ነበረ። ከዛ broker መፈለግ፣ የመጀመሪያ broker ኤ FBS ነበረ። ከዛ ከ FBS ወደ Exness ገባው ምናምን ነገር ማለት ነው። ከዛ demo ላይ በጣም ጸዴ እየሰራው ነበረ። መጀመሪያ ላይ የብሩን እንትን ብዬ lot ኡን ጨምሬ ነበር የምሰራው። ከዛ አንድ YouTuber ስሰማ ድንገት real ስናስገባ፣ አሁን real እኔ አሁን recommend ማድረጋችሁ real ላይ ስገቡ ማለት ነው የምታስገቡትን ብር አስገብታችሁ trade አድርጉ። አሁን 50 ዶላር የምታስገቡ ከሆነ በ50 ዶላር አድርጋችሁ demo ን trade ማድረግ ነው ያለባችሁ። በቃ ከዛ ምን አንዴ እንዴት እንደምትከስሩ እንዴት እንደምትወጡ ማለት በቃ በደንብ መለማመድ። Practice makes you perfect። በቃ practice, practice, practice። ከሁሉም ነገር practice ማድረግ ይበልጣል። Practice በደንብ ማድረግ forex ላይ ከሁሉም ነገር ይበልጠው forex ላይ practice፣ በቃ practice በቃ ግዴታ ነው። ግዴታ practice ማድረግ አለባችሁ። Practice ታደርጋላችሁ፣ demo ኣችሁን በደንብ ትሰራላችሁ። ከዛ በቃ በደንብ እርግጠኛ ስትሆኑ ይሄን ማድረግ ይችላሉ ስትችሉ ወደዛ ትገባላችሁ። ወደ journey ስመለስ ገባን። Forex ላይ demo ላይ ጸዴ ሰራ ነበረ። ከዛ ብሩን ጨምሮ ነበር መጀመሪያ እንዳልኳችሁ። ከዛ ቀነስኩትና እኔ ላስገባ የምችለው ብዬ 50 ዶላር አስገባው። በ50 ዶላር trade ሳደርግ መጀመሪያ ላይ 20 ዶላር lose አደረኩኝ። ከዛ እያንተራ ቀስ እያለን ቀስ እያለን 30 ዶላር ስንገባ 30 ዶላር ገባው። ስገባ ከ30 ዶላር በቃ በ2 ሳምንት ምናምን ወደ 200 ዶላር ቀየርኩት። ከዛ አለ አይደለ ይሄን እኔ ማድረግ እችላለሁ ብላችሁ ስታስቡ በቃ አድርገዋለሁ ምናምን የምትሉበት part አለ ማለት ነው። በቃ እንደዛ ሳስብ በቃ ወደ real ለመግባት ሞከርኩኝ። ከዛ real ላይ ገባን። Real ላይ ልገባ ስል ይሄንን በደንብ አዳምጡልኝ ሁላችሁ እንዳትጭበረበሩ።
እንዳትጭበረበሩ። ብዙ scammer ኦች ነው ያሉት። አትመኑ ሰው። ይሄን ነው። እኔ ስገባ P2P ላይ ነበረ Binance ላይ ልገዛ የነበረው። P2P ላይ ስገቡ አታውቋቸውም። ሌላ የምታውቁት ሰው አይኖርም። የተለያየ ሰው ነው ያለው። ሰዎቹን ጭራሽ አታውቋቸውም ያሉትን ሰዎች። በቃ ዝም ብለህ ብር ትሰጣለህ፣ ትከፍላለህ፣ ይልክልሃል። እኔ ምን ተደረግኩኝ? ከፈልኩኝ። ላስገባ የነበረው 5,000 ብር ነው ያስገባሁት። $50 ይሆንልኝ ነበር በአሁኑ ሰዓትም ማለት ነው። 5,000 ብር አስገባው። $100 ነበር፣ $1 100 ብር ነበረ ያን ጊዜ እኔ በምገዛበት ጊዜ ማለት ነው። ከዛ ገባን፣ $50 ይልክልኛል ብዬ እየጠበቅኩኝ ከፍዬ ጨርሼ ምንም የለም። Text አረኩለት። አይ ቆይ ይገባል፣ እስካሁን አልገባልህ፣ ምንም የለም። በቃ ምንም ማድረግ ነው ያልቻልኩት ማለት ነው። እዛ ጋር በቃ ምንም እምቢ አለኝ ልጁ። በቃ አዋሩት ምን አልኩት ምናምን አልገባም ብሩ አለ። ከዛ ወደ ባንክ ሄድን ከአባቴ ጋር ወደ ባንክ ሄድን። ባንክ ልናጣራ ስንሄድ ስናጣራ ባንክ እንደዚህ አይነት ነገር አይቻልም ተባለ። እንደ አጋጣሚ ሆኖ ጥሩ ሰው አጋጠመን እንጂ black market ነው እየተገበያየን የነበረው። Black market ደግሞ ግብይት በእኛ ሀገር ውስጥ አይቻልም። እና ለልጁ ደወልንለት፣ ምን ስንለው ወደ ማስፈራራት ገባ። እንደዚህ ካረጋችሁ ሁለታችንም አብረን እንታሰራለን ምናምን ምናምን ማለት ጀመረ። Okay፣ ከዛ ሰውየው ጥሩ ሰው ስለገጠመን ባንክ ላይ ያለው ሰው እንጂ ወደ እስር የመግባት እድላችን በቃ ሰፊ ነበር። 90% በሉት በቃ ወደ እስር ቤት የመግባት እድላችን። Black market ነው የተገበያየ ነው፣ ምን እንደሆነ አናውቅም። ገባችኋ? ከዛ black market ኡን እንትን አለ ሰውየው እንትን አለ። ከዛ በኋላ ስናናገረው ለምን በአካል አንገናኝም አለ። አሁን በአካል ብንገናኝ ልጁ ምን ይሁን ምን ይሁን አናውቅም። ባንክ ላይ ሄደው እንትን አሉብኝ ነው ያለው። ከዛ ደግሞ ሲታይ እዛ transaction ላይ ሲታይ በጣም ብዙ ብር ይገባለታል ሻጭም ስለሆነ እዛ ላይ። እና በቃ አለ አይደለ ድንገት ብንገናኝ የሚያደርስብንን ነገር አናውቅም በሚለው ተው ነው የእሱን ነገር። ከዛ አሁን ይሄ የመጀመሪያው scamming ነው ይሄ የተደረግኩት። ሌላ scammer ኦች ደግሞ እኔ ያልተደረጊ ሳይሆን በእኔ አካባቢ ያሉ ሰዎች የተደረጉትን ልንገራችሁ። Second scamming፣ ቀጣዩ scamming የተደረጉት በእንትን ነው፣ በቴሌግራም። ምን ያደርጓችኋል መሰላችሁ? የሆነ ብር ያህል invest አድርጉ ይሏችኋል። አሁን ላይ 1,000 ብር invest አድርጋችሁ እኛ 2,000 ብር እንመልስላችኋለን ይሏችኋል። ከዛ 1,000 ብር invest ታደርጉ 2,000 ብር ይመልሱላችኋል። ከዛ 5,000 ብር invest ታደርጉ ከዛ እነሱ 10,000 ብር invest ይመልሱ። 10,000 ብር invest ታደርጉ 20,000፣ 20,000 ላይ ስትገቡ ምንም ብር አይሰጧችሁ። እንደዚህ የተበላ ወደ 13,000 ብር የተበላ ጀለስ አለኝ። እንደዚህም ይሄኛው ሌላኛው scamming ነው። Scamming ላይ በደንብ ተጠንቀቁ። በቃ ልገዙ ስገቡ Binance ላይ በቃ ቢያንስ የምታውቁት ሰው መሆን አለበት በአቅራቢያችሁ፣ ወይም like YouTuber ኦች አሉ አይደለ፣ TikToker ኦች አሁን አሉ፣ ስም መጥቀስ እዚህ አያስፈልግም፣ አሉ። እነሱን ከነሱ ከሚታወቁ ሰዎች ያንን ነገር መግዛት ነው ያለባችሁ እንጂ በተአምር በተአምር ከማታውቁ ሰው አትግዙ። በቃ እኔ በቃ recommend አደርጋችኋለሁ፣ አትግዙ። በቃ ከማታውቁ ሰው scam ትደረጋላችሁ፣ አትግዙ። በቃ በተቻላችሁ አቅም ላለመግዛት ሞክሩ። በቃ ሁለቱ እንደዚህ አይነት scamming አለ እና forex ላይ አንዳንዱ ገብቶ ብሩን ተበልቶ ይወጣል። አንዳንዱ ደግሞ በእንደዚህ አይነት scam ተደርጎ ብሩን ተበልቶ የሚወጣ አለ። ገባችሁ አይደለ? Scamming ላይ ይሄን አለን። ከዛ እንግዲህ ዛሬ ስለ forex journey እያወራን ነው። በቃ እነዚህ ናቸው። ብዙም ማንዛዛት አልፈልግም። ከዛ በጣም ልጠቁማችሁ፣ ቅድም last video መጨረሻው ቪዲዮ ላይ ብለናል፣ ማብቂያ ላይ ደርሰናል። ብዙም እንትን ማለት አያስፈልግም። እስካሁን ከቆያችሁ subscribe የምትለዋን ነገር ጠቅ አድርጓት። ተመችቷችኋል ቪዲዮ ብዬ አስባለሁ። በሚቀጥለው ሌላ ቪዲዮ እንሰራለን። እሺ፣ አሁን recommend ማድረጋችሁን ቆይ search ላድርግላችሁ። የመጀመሪያው ICT የሚባል ነው። ICT በቃ ጸዴ ሰው ነው። ቀጣዩ ደግሞ ማምባ የሚባል ሰው አለ። ቆይ፣ ማምባ በጣም ጎበዝ፣ በቃ እኔ ከማደንቃቸው ጸዴ ስትራቴጂ ከሚጠቀም ሰው አንዱ። በቃ ግን ከሁሉም ICT ን ተጠቀሙ። ስትራቴጂ በቃ ምንም እውቀት ከሌላችሁ መጀመሪያ ቢያንስ ከ1 ወር እስከ 5 ወር ድረስ ትምህርቱን ተማሩ። እንትኑ ላይ አትግቡ። ትምህርቱን ተማሩ፣ practice አድርጉ። ከ1 ወር እስከ 6 ወር ድረስ በደንብ፣ ከዛ ከ6 ወር ደግሞ እስከ 12 ምናምን month ድረስ demo ላይ በደንብ challenge አድርጉ። ከአንድ አመት በኋላ በቃ ጸዴ profitable ትሆናላችሁ። በቃ በደንብ ቀስ ብላችሁ አትቸኩሉ። ችኮላ የትም አያደርስም። በቃ አሁን የጠቆምኳችሁን YouTuber ኦች ገብታችሁ በማየት በቃ ጸዴ ጸዴ ነገሮችን በቃ በተለይ ICT ን goddamn በቃ እኔ ከምላችሁ ከበቃ ከምወዳቸው YouTuber ኦች በቃ ጸዴ አንዱ ነው። እና አሁን Binance ላይ የምትስትሉ እንዳትጭበረበሩ ያልኳችሁን አድርጉ። በቃ እነዚህ ሁለቱን ልጠቁማችሁ፣ አንደኛውን በደንብ research እናድርግና እንጠቁማችኋለን። እሺ፣ እስካሁን ለነበረን ቆይታ አመሰግናለሁ። አብሬያችሁ የነበርኩት አላዛር ነኝ። ቻው፣ ይመቻችሁ።